እንደማልወድ ነግሬ ነበር አለች። አልነገረችኝም፣ ግን እንደማትወደኝ አንድ ቀን ነግረኝ አታውቅም። አላምንም አልኳት። እንዴት አላምንም? አብረው አግኝቻቸው እንዴት አላምንም? አሁን ውጣ ከቤት አለኝ። ራሱ ውጣ አልኩት። በቃ የሆነ ነገር ተሰማ። ውጣ አለኝ። አይ ራሱ ውጣ። ጠዋት ነው የሄድኩት። አስበሃል፣ ቤተክርስቲያን የሚሄድበት ሰዓት 12 ሰዓት ምናምን ሄድኩት። ሂጄ በር ነው በድጋሚ አንኳኳሁት። ቤት ናት።
ስንት ሰዓት ይሆናል?
1 ሰዓት ከሩብ ቢሆን 10 ሰዓት ነው ከቤት የወጣሁት።
ጠዋት።
በቃ 1 ሰዓት ከሩብ ነው የሚሆነው ይመስለኛል፣ ወይ ተኩል ከሩብ ነው የሚሆነው። የከፈተው ግን ሌላ ሰው ነው።
ምን?
ቤቱን የከፈተው ሌላ ሰው ነው።
እሺ።
ምን ፈልገህ ነው አለኝ እሱ ራሱ። ይቅርታ ተሳሳትኩ እንዴ? የሁለት ቤት አይደለም ይሄ ቤት አልኩት። እና ለምንድን ነው የፈለግካት አለኝ። ጓደኛዬ ናት አልኩት። ማናት ያንተ ጓደኛ አለኝ። ተነሽና አውሪው አላት። ግባ አለኝ መጀመሪያ ገባ። ተነሽና አውሪው ንገሪው አላት። ማሊያ ምናምን የለበሰው የሆነ body ነገር ነው ያደረገው። እንደማልወድ ነግሬ ነበር አለች። አልነገረችኝም፣ ግን እንደማትወደኝ አንድ ቀን ነግረኝ አታውቅም። እንደዚህ መካከል ላይ ከመራቅ ውጭ ሌላ ነገር ነግራኝ አታውቅም። አላምንም አልኳት። እንዴት አላምንም? አብረው አግኝቻቸው እንዴት አላምንም? አይ አላምንም አልኳት። አሁን ውጣ ከቤት አለኝ። ራሱ ውጣ አልኩት። በቃ የሆነ ነገር ተሰማ። ውጣ አለኝ። አይ ራሱ ውጣ። ከዛ እሷ በቃ ተው ምናምን ብላ ትገላግል ፈለገች፣ እሱ ማለት ነው። ከመሳቢያ ውስጥ ሽጉጥ አወጣና እንደዚህ ነው ያለብኝ።
ሽጉጥ?
ይሄ አወጣና እንደዚህ አለብኝ። ይሄው ምታኝ አልኩት። እንደዚህ ነው ያልኩት። ይሄው ምታኝ። መግደል እኮ ምንም ለእኔ እኮ ምንም የሞትኩት እኮ አሁን አይደለም፣ ግደለኝ ይሄው አልኩት። እኔ እሷን አሁን እነግርሃለሁ፣ የፈለግህ እንኳን አብራት ማደር አብራት ብትከርም ልጅ ብትወልድላት ራሱ እሷ የኔ ናት አልኩት። ከዛ አይ በቃ አቀባበለ ጭራሽ እንደዚህ ማስታወሱ እስከዛ ያለውን part ነው። በቃ እኔ ሲያቀባብል ገደለኝ ብዬ ነው ያሰብኩኝ። በቃ ይሁንስ ራሴን ሰጥቻለሁ ግደለኝ። ከዛ በቃ ትወጣለህ አትወጣም ሲለኝ አይ ከፈለክ ራስህ ውጣ፣ እኔ አልወጣም። አንተ በጥይት እኮ ሰው ምንም የማይሆን ነገር የለም። ሞት ሞት ነው። የሞትኩት አሁን አይደለም። መጀመሪያ እሷን ካፈቀርኩ ጀምሬ ነው የሞትኩት። ያለ እሷ እኔ የምንቀሳቀሰው በእሷ ልብ ነው፣ በራሴ ልብ አንድም ቀን 4 ዓመት አብሬያት ቆይቻለሁ። ልንገርህ አልኩት። አንድም ቀን በራሴ ልብ ተንቀሳቅሼ አላቅም። በእሷ ልብ ነው ሁሌ የምንቀሳቀሰው። ስለዚህ የእሷ ልብ እኔን ካላኖረኝ ብሞት ይሻለኛል አልኩት። እንደዛ ስል ልክ እንደዚህ ያደረገ እንደዚህ እንትኑ ብሎብኝ የነበረው እንደዚህ ያለና የሆነ አስወሰደውና ሽጉጡን እንደዚህ ሊለኝ ሲል ልክ እንደዚህ ሲል ነው ማስታወስ። ከዛ በኋላ አላስታውስም። በቃ ደስ ይበልሽ አልኳት። አንተ ሰይጣን አለችኝ። አንተ ሰይጣን፣ አንተ መጠን አሁን ሰይጣን የሆንክ፣ ቆይ እረፍ አለችው። እንዳትገለው እኔ የምልህን ትሰማለህ? አዎ። እሱን ከህይወት ያርቃለሁ፣ አንተን አቀርባለሁ። ስለዚህ የያዝከውን ነገር አውጣ አለችው። ይሄ ሽጉጡ ማለት ነው። እሱን ጣላለች። እንዳታዋርደኝ ምናምን ትለዋለች። እዛ መካከል እኔ አልሰማሁም። Faint በልቻለሁ ይመስለኛል። ከዛ ከቤት አወጣው ጥለውኝ መስመር ላይ የሆኑ አባቶች መጥተው ጸበል ሲደፉብኝ አስታውሳለሁ። በቃ ነቃሁኝ፣ ወደ ራሴ ተመለስኩ።